አድማጮቻችን፣ መሰንበቻን እያደመጣችሁ ነው። በተጠባቂው ኮንሰርት ላይ የሚወደደው አብዱ ኪያር ያቀነቅናል። በትውልዶች መሀል ውስጥም እንግዲህ በአሁኑም በነባሮቹም ውስጥ ከሚወደዱት መሀል ነው አብዱ ኪያር። በጣም ደስ ብሎኛል አብዱ ስላገኘው በሄሎ አዲስ ኮንሰርት እንግዲህ ከሚያዜሙት መሀል ነህ። እንደምን አለህ?
እኔ በጣም አሪፍ ነኝ። እንዴት ናችሁ እናንተ?
በጣም ደህና ነኝ። ሲበዛ ግልጽ ነህ፣ ፊት ለፊት ከሚናገሩት መሀል ነህ። እንደውም ስለ ሙዚቃ ከማውራ ስለዚህ ባህሪ ብጠይቅ ደስ ይለኛል። ግልጽነት ይሄ መሸፋፈን የለውም፣ ፊት ለፊት ነው የምታወራው። ማን ነው ያስተማር? መቼም ከቤተሰብ ይመነጫል ብዬ ነው።
እንግዲህ አታውቅም፣ መርካቶ ማን ነው ማለት አይቻልም። ሰፈሩ ይሆናል፣ ቤተሰብ ምናምን አንድ ላይ ብዙ ነው። እንደዚህ ደግሞ ደባብቀ የት ደርሰህ ምን ታመጣለህ? ያለውን ግልጽ መናገር ይሻላል አይሻልም? እንደዚህ ነኝ እኔ ብዙ ጊዜ honest።
አንዱ የተናገርከው ነገር ኤፍኤም አዲስ 97.1 የተለያዩ የባህር ማዶ ሙዚቃዎች ነው የምንሰማው የሚሉ፣ የአማርኛ ሙዚቃ ላይ ጆሯችን ክፍት አይደለም የሚሉ ሰዎችን ያስቀየረ፣ ለነሱ ትክክለኛ መልስ የሰጠ ነው ስትል ሰምቻለሁ። ይህንን ያልክበትን ልወቅ እስቲ አብዱ።
አዎ፣ ያኔ ምንድን ነበር መሰለ፣ እንደ ከተማ ውስጥ እንደ ታላቅነት የሚቆጥሩት የሌላ ሀገር ዘፈንን መስማት ነው። የሀገሩን ዘፋኞች appreciate ማድረግ፣ ዘፈኖቹን መስማት ምናምን እንደ እንትን ነው የሚያደርጉት እና በግልጹ የሚነግሯል። እኔ እኮ አበሻ ዘፈን አልሰማም፣ እኔ ውጭ ብቻ ነው የምሰማው ምናምን ይሉ ነበር። እና somehow ያው ከድሮ ተያይዞ የመጣው ይሄ አዝማሪን ወይ ባለጥበብን ማጣጣል ምናምን ካለበት ነገር ነው። ስለዚህ የኤፍኤም መምጣት የሆነ ጊዜ ድብልቅልቁን አወጣው። Lyrics ኦቹ ምን እንደምትል ሲሰሙ፣ አየህ፣ ስለማይሰሙህ ነው ለካ እንጂ ምን እንደምትል ሲሰሙ፣ ስለ ሀገር ያለህ አመለካከት፣ ስለ ፍቅር ያለህ አመለካከት፣ ስለ ዘመን፣ ስለ ጊዜ፣ ስለ ምናምን፣ ስለ ወጣትነት፣ ስለ ቤተሰብ ምናምን ያለን በየዘፈኑ መስማት ሲጀምሩ ያኔ lyrics ኡን ከኛ ይበልጥ ማወቅ ጀመሩ። ያንን አስተሳሰብ ሰበረልን። እንግዲህ that's why እኔ I love FM። እንደዚህ አይነቱ ሚዲያ በበዛ ቁጥር ዛሬ እንደዚህ የሆነውን ሙዚቃ እንደዚህ ያደረጉ እነሱ ናቸው። ምንም ጥያቄ የለው።
የመጀመሪያው አልበምህ መርካቶ ሰፈሬ በጣም እንዲሰማ የሆነው በኤፍኤም አዲስ 97.1 ነው። ያኔ ብዙ ሰው ሙዚቃህን አድምጧል። ከዳግማዊ ጋር ነበር የሰራችሁት። አንተ ግን ሳውዲ ነበርክ። ብዙ ትውስታ እንዳለ ሰምቻለሁኝ። በተለይ ሳውዲ ኤፍኤሞችን ትሰማ ስለነበረ።
አዎ፣ ሌላ ሀገርማ እንዳለ እናውቃለን። ብዙ ቻናል አለ፣ ዲጄ በ style በ style ሬጌ አለ፣ dancehall አለ፣ ምናምን አለ። ሁሉም በየ style ኡ አላቸው እና እዚህ ነው ይመጣ ይሆን ነበር እንጂ የምንለው እንደዛ ይመጣል አላልኩም። ደግሞ ሲመጣ እኔ አልነበርኩም። ከአንድ ከሁለት ከሶስት ዓመት በኋላ ነው የመጣሁት እና 95 ዓመተ ምህረት በቃ main sound የሚወጣበት ቦታ ኤፍኤም ነበር። ሁሉም ሰው ኤፍኤም ላይ ሰማው፣ ኤፍኤም ላይ ሰማው፣ ኤፍኤም ላይ ሰማው ነው የሚለው። ደስ ይል ነበር በጣም። እንግዲህ አሁን ስንት ኤፍኤም እንደደረሱ አላውቅም፣ ግን በጣም ደስ ይል ነበር ያኔ በጣም።
እሱ አልበም ተወዳጅ ሆነ። ከዛ ሌሎቹም ወጡ። አሁን ይሄ ኤፍኤም አዲስ 97.1 22 ዓመት ሞልቶት ኤፍኤም አዲስ እና ሌቭል ዋን ያዘጋጁት የሙዚቃ ኮንሰርት ላይ ትዘፍናለህ። ለአንተ ትርጉም እንዳለው አስባለሁኝ። የመጀመሪያ አልበምህን ከማስተዋወቅ ጀምሮ የነበረ ሚና ስለነበረ ምን ስሜት አለህ አብዱ?
ደስ ይላል በጣም። አሁን እየሰራ 22 ዓመት መቆየት፣ እየሰራ እንደዚህ አይነት አመታት ቆይተህ celebrate ለማድረግ መሞከር በጣም ነው ደስ የሚል። መርካቶ ሰፈሬም አሁን almost 20 ዓመት ሊጠጋው ነው አስቧል። ደስ ይላል። እድሜ ይስጣችሁ። እንደገና 30ኛውን፣ 40ኛውን፣ 50ኛውን ያሳየን። እንግዲህ ይህንን ነው የምለው፣ ሌላ ነገር።
አብዱ፣ አሁን እዚህ ኮንሰርት ላይ በርካታ በጣም ተወዳጅ ሙዚቃዎች አሉ። የመጨረሻው ጥቁር አንበሳ አልበም ላይ እንግዲህ የተወደዱ እነ ዥዋዥዌን ጨምሮ ከዛ ደግሞ ቴሜቴም አለ ሌላኛው አልበም ላይ። ልጅነትን ትናፍቃለህ ልበል? እነዚህ ሙዚቃዎች ነው የምትጫወተው? አያይዘህ ብትነግረን።
ሌላ ነገር የለውም። አንተም ወደ እኔም ዝም ብለን ቆም ብለን ብናስበው ያኔ ነው የተሰራ ነው። በልጅነታችን በሱ ሰዓት ነው የተሰራ ነው። ከቤተሰብም ይሁን ከአካባቢውም ይሁን ከአባቶችም ይሁን ከታላላቆች እሱን ነው በቃ በኋላ ይዘኸው የምትሄደውና እኔ childhood በጣም ደስ ይላል። አሁን ሳስበው በጣም በጣም ነው ደስ የሚለው። ግርግር ውስጥ ነው ያደግነው። ታላላቅ ወንድሞች ብዙ አሉን፣ የሚቆጡ አሉ፣ የሚኮረኩሙ አሉ፣ እንጮሃለን፣ እንዘፍናለን ምናምን። ስለዚህ childish memory ው አይጠፋም። በዛ ላይ ብዙ አመት ውጪ ስኖር እኔ ብዙ ጊዜ የሚመጣብኝ እሱ ነው። እንኳን ለ22ኛ አመት በሰላም አደረሳችሁ። 40ኛውን 50ኛውን የምናከብር ያድርገን።
አመሰግናለሁ። አድማጮቻችን፣ መሰንበቻ ይቀጥላል። አንዱን የአብዱን ዜማ።